السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ውድ ቤተሰቦች እንደምናላችሁ። ዛሬ ደግሞ እንደዚህ ያማረ የ caramel ኬክ አሰራር ይዤላችሁ መጥቻለሁ። በጣም ቀላል ነው፣ ትወዱታላችሁ፣ ሞክሩት። አሁን ወደ አሰራሩ እንሄዳለን። እዚህ ጋር خلاط ላይ አንድ ብርጭቆ ወተት፣ አንድ ብርጭቆ ስኳር፣ አንድ crème caramel ማለት ነው አድርጌያለሁ። ከዛ በ خلاط ፈጨሁት። ግማሽ ብርጭቆ ደግሞ ዘይት እየፈጨሁ እየፈጨሁ ትንሽ ትንሽ ነው የማደርገው ማለት ነው። ይሄንን አድርጌ በደንብ አድርጌ እፈጨዋለሁ ማለት ነው። አሁን እንደምታዩት የሆነ እቃ ላይ እንገለብጥና جاهز ሆኗል ሶሳችን ማለት ነው። እንደምታዩት እንቁላል፣ ቫኒላ አድርጌ አራት ሶስት ብርጭቆ ዱቄት ይበቃል። እኔ በዛ አድርጌው ነው። ከዛ የቅድም የሰራነውን አንድ ማንኪያ baking powder አድርጌ ያለሁኝ። ከዛ የቅድሙን የፈጨነውን እዚህ ጋር እናደርጋለን ማለት ነው። በደንብ አድርገን እንመተዋለን። እንዳያችሁ በእጃችሁ በመፍጫ መፍጨት ትችላላችሁ። እኔ በመምቻው ነው የመጣሁት። ከዛ ስንያዬን ዱቄት ዘይት አድርጌ ዱቄት እንደዚህ ነስንሼ ስንያ ላይ እገለብጣለሁ። እንደዚህ እስትክልክል አደርገዋለሁ። መታ ማታ ማድረግ ትችላላችሁ። እኔ በስቲኪኒ ነገር እንደዚህ አድርጌዋለሁኝ። ያው እንደምታዩት oven ኤን አግየዋለሁ በ180 ዲግሪ فوق تحت። አያችሁት? አሁን በስሏል። አሁን እንደዚህ ካወጣሁት በኋላ በስቲኪኒ ሽንቁር ሽንቁር አድርግና ወተት እንዲገባው ማለት ነው። ወተት አፈስበታለሁ፣ normal ወተት። ከዛ ቅድም የቀነስኩት ሶስ አለኝ። ከዛን እሱን ከላይ እንደዚህ ቀባዋለሁኝ ማለት ነው። እንደምታዩት በደንብ እንደዚህ ካስተካከልኩ ሁሉንም ካዳረስኩኝ በኋላ እኔ አዘጋጅቼ ያስቀመጥኩት caramel አለኝ። አሰራሩን ከፈለጋችሁ ቪዲዮ ሰራላችኋለሁ። እንደዚህ አስተካክዬ ከጨረስኩ በኋላ በሆነ ኪስ ነገር አድርጌ እንደዚህ ቅርጽ ቅርጽ እንዲይዝልኝ አድርጌ እንደዚህ ከላይ አፈስበታለሁ ማለት ነው። እናንተ በምትፈልጉት ዲዛይን ማድረግ ትችላላችሁ። እኔ በእንደዚህ አድርጌዋለሁኝ። ያው እንዳያችሁት ከዛ እንደዚህ ካስተካከልኩ በኋላ ስቲኪኒ ወይም ደግሞ የሆነች እንጨት ነገር አመጣና እንደዚህ ቅርጽ ቅርጽ አስይዘዋለሁኝ። ከዛ ቅርጽ ቅርጽ አስይዘውና ከዛን ቆራርጠዋለሁ ማለት ነው። ሞክሩት፣ ትወዱታላችሁ። ያው ቅርጽ አስያዝኩት። በመቀጠል ያው አሪፍ ሆኗል። በምትፈልጉት ዲዛይን ቆራርጡት። እኔ በእንደዚህ መልኩ በአራት ማዕዘን እንደዚህ አድርጌ ቆራርጬዋለሁ። እናንተ በትንንሽ በትልልቅ ማድረግ ትችላላችሁ። ሞክሩት፣ ትወዱታላችሁ። አሰላሙ አለይኩም። Like፣ subscribe አድርጋችሁን subscribe በማድረግ ቤተሰብ አድርጉኝ እላለሁ። Bye bye።